በጣም ልዩ ነገር ያገኘሁት ነገር አለ። በኢስላም ውስጥ አንድ ሰው ስለ ኢስላም በደንብ ከተማረ ኢማኑ ወይም ደግሞ እምነቱ እየሞላ በጣም ለእምነቱ እየተቆረቆረ ለእምነቱ ሊሞት እየተዘጋጀ ይሄዳል። በእምነቱ በጣም አላህን እየፈራ አላህን እየተገዛ ይሄዳል። በክርስትና ደግሞ አንድ ሰው እየተማረ ሲሄድ እየደፈረ ነው የሚሄድ። ፈጣሪውን እየፈራ ሳይሆን ነገሮች ሁሉ ግዴለሽ እያደረጉት ለነገሮች ሁሉ ስሜት አልሰጠው እያለ በቃ እውቀቱ በበዛ ቁጥር ወደ ፍልስፍና ነው የሚሄደው። ይሄ ምን ማለት ነው? ምክንያቱም ጥያቄውን አላገኙ፣ ጥያቄው አልተመለሰለትማ። እዚህ ኢስላም ውስጥ ግን ሙሉ ለሙሉ ጥያቄ ሙሉ መልስ አለ። እኔ እንዲያውም ኦሪትና ወንጌል በትክክል መልሳቸው ጥያቄያቸው ይመለስ ከተባለ ከቁርአን ጋር መዛመድ ይኖርባቸዋል። ምክንያቱም እነሱ ኦሪት መጀመሪያ ወረደ ነው፣ ከዚያ ወንጌል የተከተለ ነው፣ ከዚያ ቁርአን መደምደሚያ ነው። እነዚህ ቃሎች ካልተገናኙ መታረቅ አይችልም ጥያቄው። ምክንያቱም እዚያ የሌለ እዚህ አለ። አሁን ስለ ስላሴ ይህንን ያህል ካል ስለ ክርስቶስ ዓለም በክርስቶስ ድኗል። ሙስሊሞች ወይም ደግሞ ከክርስትና ውጭ ያሉ ሰዎች ገነት መንግስተ ሰማያት አይገቡም። እንግዲህ በሰው ንግግር ከሆነ ጥሩ ነው። እኛ ግን በሰው ንግግር አይደለም የገነት ጉዳይ። የገነት ጉዳይ የጀነት ቢልአረቢያ የጀነት ጉዳይ ወይም ጀነት በአላህ እጅ ያለችና በአላህ ቃል የምትወረስ በተግባር የምትያዝ እንጂ በአፍ ዝም ብሎ የሚያጨበጭቡላት ጉዳይ አይደለችም። ዓለም አምላክ ሰው ልጅ ለማዳን ነው የመጣው የተወለደው። ወርዶም በምድር ላይ ተሰቅሎ ሙቷል። ከሞተም በኋላ በሶስተኛው ቀን ተነስቷል። ከተነሳም በኋላ አርጓል። ወደፊትም ደግሞ ከትንሳኤ በኋላ ይመጣና በትንሳኤ ጊዜ መጥቶ በዓለም ላይ የሚፈርድ ክርስቶስ ነው። ይሄ የክርስትና አስተምህሮ ነው። ነገር ግን አምላክን ያህል ጌታ እንዲህ በጣም ቀለል ባለና ተራ በሆነ ሁኔታ ውስጥ ስናስገባው አምላክ ይከፋዋል አለማለታችን አንዳንድ ጊዜ አለማሰባችን። አምላክ ሁሉንም የማድረግ ስልጣን አለው። ይሄን ዓለም ሁሉ ያምናል። ታዲያ ለምን መውረድ አስፈለገ? ዓለምን ለማዳን መሬት ላይ መውረድ ለምን አስፈለገ? ዓለምን ለማዳን ለምን መሰቀል አስፈለገ? ለምን የከብት በረት ላይ መወለድ አስፈለገ? ለምን ተራ ልብስ ለብሶ መብላት አስፈለገ? ለምን መጠጣት አስፈለገ? ለምን በታንኳ ባህር ለባህር እየዞረ ማስተማር አስፈለገ? አምላክ ሁሉን ማድረግ ይችላል ተብሎ ከታመነ ይሄ ፍቅሩን ለመግለጽ ነው የሚመጣው መልስ። ያው እኔም እዛ ስለኖርኩበት እኔው ልመልሰው ነው። ይሄንንስ ዓለምን በፍቅሩ ማንበሽበሽ አይችልም ወይ ነው ሌላ ጥያቄው ደግሞ። ይችላል። ዓለምን በረከት በበረከት ካደረገው፣ የሰላም ምድር ካደረገው፣ ሁሉንም ነገር ስለሚችል ዓለምን በፍቅሩ ማንበሽበሽ አይችልም ወይ? የዚህስ የፍቅር ስልጣን የለውም ወይ? አሁንም አለው ነው። ካለው ታዲያ ለምን አያደርግም? በመሰረቱ አምላክ ለመወለድ አምላክ ነቢያት እንኳን ለመወለድ ትንቢት ይነገርላቸዋል። እንዴ ነቢዩ ሰለላሁ ዐለይሂ ወሰለም ከመወለዳቸው በፊት ትንቢት ተነግሯል። ነቢይ ከመሆናቸው በፊትም ብዙ ከአላህ ጋር የሚገናኙ ሰዎች ነቢይ እንደሚሆኑ መስክረውላቸዋል። በሌሎችም ነቢያት የነ ያህያ ወይም ዮሐንስ መወለድ በትንቢት ነው። የብዙ ነቢያት መወለድ በትንቢት ነው። እንዴ አምላክ ለምን ትንቢት አልተነገረለትም ሳይወለድ? ምክንያቱም የሚያናግር እሱ ስለሆነ ለምን ይሄንን ተናግሯል የሚሉ ሰዎች ይኖራሉ። ለምሳሌ አይ አምላክ የተወለደው በገባው ቃል ኪዳን መሰረት ነው። በፕሮቴስታንቱ ይሄ የለም። በኦርቶዶክስ ግን እትወለድ ሞለት ተወለድከ አዳም ዕፀ በለስን ከበላ በኋላ ይቅርታ ጠየቀ። ይቅርታ ሲጠይቅ መስዋዕት አድርጎ ከራሱ ደም አድምቶ ያንን በስንዴ ለውሶ ለመስዋዕት ቢያቀርብ አይ ይሄ በአንተ ደም ዓለም አይድንም፣ እኔ ራሴ ተወልጄ ከልጅ ልጅ ተወልጄ በሜዳ ተንቧችቼ በመስቀል ተሰቅዬ አድንሃለሁ ብሎ ቃል ኪዳን ገብቶለት ነበረ። ይሄንን ለመፈጸም ነው የመጣው ይሏችኋል። የሚያዋጣ ቢሆን እኛ ማንንም አንቃወምም፣ ማንንም አንተችም፣ ማንንም አንጠላም። በምድር ላይ የሚያኖረን አንድ ፈጣሪ ብቻ ነው። ከምድርም ደግሞ አንስቶ የሚወስደን አንድ ፈጣሪ ብቻ ነው። ስንናገርም እውነቱን እንናገራለን። አንዋሽም፣ አንቀጥፍም። ያለውን ነገር እኔ አስቀምጣለሁ። ግን ይሄ መጽሐፍ ቅዱስ ላይ አለ ወይ ነው ጥያቄ። እንግዲህ ይሄ የክርስቶስ ወይም የአምላክ መወለድ መነሻ ከሆነ ከልጅ ልጅ ተወልጄ አድንሃለሁ የሚለው ቃል የት ላይ ይገኛል? መጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ማንም ሰው አንብቦ ይሄን ይነግረኛል። እኔ ይሄንን ከነገረኝ እኔ ክርስቲያን አልነበርኩም ወይም ደግሞ 27 ዓመት አልተማርኩም ማለት ነው። ያን ብቻ አይደለም፣ እኔ እቀጣለሁ፣ ምን ችግር አለ? ገላትያን ግን እንዳይጠቅስልኝ። ገላትያ ምዕራፍ 4 ላይ ወአመ በጽሐ ጊዜው ፈነወ እግዚአብሔር ወልዶ ዋሕደ ወተወልደ እምብእሲት አለ። ጊዜው በደረሰ ጊዜ እግዚአብሔር አንድ ልጁን ላከ፣ ያም ከሴት ተወለደ። ይሄ ማለት ከልጅ ልጅ ተወልጄ በመስቀል ተሰቅዬ በሜዳ ተንቧችቼ እንደ ሕፃን ልጅ የሚል የለውም እዚህ ላይ። ጊዜው ያ ጊዜ ማለት ምን ማለት ነው? ያ ጊዜ የምን ጊዜ ነው? ያ ማለት ይሄ ቀጠሮ ነው ብለው ሊተረጉሙ ያ ጊዜ ይሄ ቀጠሮ ነው የሚል የለም። ጳውሎስ ይሄንን ምን ለማለት እንደፈለገ ጳውሎስ ብቻ ነው የሚያውቀው። ምክንያቱም አልተረጎመውማ እንጂ ስለ አምላክ ለመናገር ደግሞ እግዚአብሔር ራሱ አይደለም ያለ እዚህ ጋር። ወአመ በጽሐ ጊዜው ፈነወ እግዚአብሔር ወልዶ ዋሕደ ወተወልደ እምብእሲት። ጊዜው በደረሰ ጊዜ እግዚአብሔር አንድ ልጁን ላከ ነው። አንድ ልጁን ላከ፣ ከሴት የተወለደውን አንድ ልጁን። ልጅ የፈጣሪ ልጅ መቼም ከሚስት ወለደ የሚል የለም። ለፈጣሪ ይሄ አይገባም። ሱብሃንአላህ። አላህ ከጥራት ከዚህ ሁሉ ተራ ከሆነው ቋንቋ ሁሉ ንጹህ ነው። ይሄ ለሱ የሚገባ አይደል። መውረድ፣ መወለድ፣ መሰቃየት፣ መገረፍ፣ መብላት፣ መጠጣት እንዲህ ከሆነ አምላካችን ከኛ በምን በለጠ? በምን በለጠ? እንደኔ ከበላ፣ እንደኔ ከጠጣ፣ እንደኔ ከሞተ፣ እንደኔ ከተሰቀለ ለምንድን ነው ማመልከው? እኔም ትንሽ አምላክ ነኝ። ምክንያቱም እኔም እየበላሁ ከአንዱ የተሻለ እውቀት ይኖረኛል። ሌላው ደግሞ ከኔ የሚሻለው ደግሞ የኔ አምላክ ሊሆን ትንሽ አምላክ ትናንሽ አማልክት በሙሉ ዓለም ሊሆን ይሄ በጣም ጨዋታ ነው የሚሆን። አምላክ ተራ ስራ ውስጥ አምላክን ማስገባት በእውነት አምላክን ማዋረድ ነው። አስተግፊሩላህ ይቅር በለንም ይባልበት። ምክንያቱም አምላክን በተራ ነገር ውስጥ አስገብተነዋል። በላ ከዛም እኮ አሁን በክርስትና ልማደ ሰብ ክርስቶስና ድንግል ማርያም ልማደ ሰብ የለባቸውም ይላል መጽሐፍ። ግን እንዲህ የሚል የለም። ልማደ ሰብ ማለት ሰው ከበላ በኋላ ይሸናል፣ ሌላም ነገር ያደርጋል። እነዚህ ነገሮች በክርስቶስ የሉም፣ በማርያምም የሉም። እንዲህ ተብሎ ግን በመጽሐፍ ቅዱስ አልተጻፈም። በላ፣ ደከመ፣ ተኛ፣ ታመመ፣ ሞተ። ከመሞት የበለጠ ከመብላት በኋላ የሚመጣው ነገር አያስከፋም። ሰው ከሞተ፣ ከፈራ፣ ከደነገጠ፣ ላብ ካላበው ሌላ ነገር በልቶ ጠጥቶ እንዲያደረገ ቢባል ምንድነው ነውር? የተፈጥሮ ጉዳይ ነው። ተፈጥሮ ለምን እንቃወማለን? አሁን ይሄ እኔ ይሄንን ቃል ከልጅ ልጅ ተወልጄ በሜዳ ተንቧጭቼ በመስቀል ተሰቅዬ አድናለሁ የሚለውን ቃል እድሜ ልኬን ስፈልገው ነው። የት አገኘው ብትሉኝ ቀለሚንጦስ ረስጠብ ረስጣብ ረስጠጅ ረስጣ ረስጠብ ረስጠጅ አንደኛ ቀለሚንጦስ፣ ሁለተኛ ቀለሚንጦስ፣ ሶስተኛ ቀለሚንጦስ ይባላል። ቀለሚንጦስ የሚባለው መጽሐፍ ላይ ነው ያለ። ይሄ ደግሞ የቅዱስ ጴጥሮስ የሊቀ ሐዋርያት ማለት ነው። የጴጥሮስ ደቀ መዝሙር ነው ቀለሚንጦስ። እንግዲህ እስከዚያ ድረስ ዓለም ከተፈጠረ ከአዳም ጀምሮ እስከ ክርስቶስ ድረስ የክርስቶስም የመወለድ መነሻ ይሄ ነው ከተባለ እንዴት ሌላ መጽሐፍ ላይ ሳይሰፍር ቆየ? ውል ስለሆነ ውል ደግሞ በእያንዳንዱ ማስረጃ ላይ ይጠቀሳል።
ምክንያቱም የመወለዱ ውል ይሄ ነው፣ ቃል ኪዳን ይሄ ስለገባ ነው፣ ይሄን ለመፈጸም ነው የመጣ ከተባለ ኦሪት ላይ ለምን ተረሳ? ወንጌል ላይ ለምን ተረሳ? እንግዲህ ይሄ ነው ጥያቄ። መልስ።